እግዚአብሔር እያደረብን እየተጠቀመብን ይሄዳል። ስለዚህ እኛ እስቲ በሉ፣ እኛ በሉት፣ እግዚአብሔር የሚያድርብን ህንፃ ነን። በቃ እግዚአብሔር በጣም የሚወደው ደስ ብሎት የሚያድርበት። አሁን አንዳንድ ጊዜ ስራ ውላችሁ ምናምን ቤታችሁ ለመመለስ ደስ ይላል አይደል? ቤት ሄደህ ምናምን በቃ just ልታርፍ ምናምን ትፈልጋለህ አይደል? እግዚአብሔር ደግሞ እኛ መሀል እንዲኖር እኮ ደስ ነው የሚለው። ደስ ይላል። ኧረ እባክህ ና ምናምን ለምነህ፣ ኧረ እባክህ እባክህ ምናምን ብላ ደስ ብሎት ነው የሚመጣው እግዚአብሔር። በቃ እንዳንገፋው ብቻ ነው እግዚአብሔር የማይፈልገው። ኦኬ፣ እግዚአብሔር ይመስገን። ስለዚህ ህንፃ ነን የሚለውን ይሄ ህንፃ ለመሆን ማደሪያ ለመሆን ትልቁ ስፍራ ተሰጥቷታል ማለት ነው። ይሄን ፖዚሽን ይሄን ስፍራ ቤተክርስቲያን ማጣት የለባትም። በሌላ መልክ አድርጋ ቤቷን ለመገንባት በሳር ወይ ደግሞ በእንትን ምናምን ምናምን አድርጋ ሰርታ እግዚአብሔር የማይበቃ ነገር ልታደርገው አይገባትም ማለት ነው። እግዚአብሔር ይመስገን። ስለዚህ ድካምና ልፋት አያስፈልግም ለመያያዝ ተብሎ ማለት ነው። ቀላል ነው መያያዙ፣ አያያዡ ከሰማይ ራሱ ወርደዋል። እግዚአብሔር ይባረክ። ብዙ ቤቶች እኮ ሲሰሩ ሲሉ ናቁትና ድንጋዩ ንቀው ዝም ብለው በቃ ሌላ ድንጋይ ሊያረጉ ሞክረዋል። እና እስራኤላውያን እንደዛ ነው ያላቸው። ናቁት፣ ዋናው ድንጋይ ናቁትና በሌላ አድርገው ሊያንጹ ፈለጉ ማለት ነው። እግዚአብሔር እንኳን ከዛ ጠበቀ። ሌላ እግዚአብሔር የሰጣት ለቤተ ክርስቲያን ትልቁ ፖዚሽን እና ትልቁ እድል የሰጣት ምንድናት ቤተ ክርስቲያን ካልን፣ ቤተ ክርስቲያን መንጋ ናት። እስቲ መንጋ ናት በሉ።
መንጋ ናት።
ሃሌሉያ፣ እግዚአብሔር ይባረክ። ቤተ ክርስቲያን ሌላ ቦታ የተሰጣት ወይ ደግሞ ሌላ ስፍራ የሰጣት እግዚአብሔር ምን አደረጋት? መንጋ አደረጋት። እግዚአብሔር ይመስገን። አንደኛ ጴጥሮስ 5 ከ2 እስከ 4 አንብቡልኝና።
ምዕራፍ 2።
አንደኛ ጴጥሮስ ምዕራፍ 5 ከ2 እስከ 4 ፓስተር ያሬድ ታንብብልኛለህ? ምዕራፍ 2፣ ሶሪ፣ ያ ምዕራፍ 2:25 ደግሞ ፓስተር ሕዝቅኤል ታንብብልኛለህ። አንደኛ ጴጥሮስ።
በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ።
አሁን ለአገልጋዮች የሚናገረው ያለውን ጴጥሮስ ቃል ነው። ምን አለው?
በእናንተ ዘንድ ያለውን የእግዚአብሔርን መንጋ።
ይሄን እዩት። በእናንተ ዘንድ ያለው ካለ በኋላ ከዛ በኋላ ምንድን ነው ያለው?
የእግዚአብሔር መንጋ።
እስቲ በሉት አንዴ። ይሄን ድገሙት፣ ይሄን ቃል። እኛ በሉት የእግዚአብሔር መንጋ ነን። እግዚአብሔር ይባረክ። እግዚአብሔር ሌላ መንጋ የለውም። እግዚአብሔር ሌላ የለውም እዚህ ምድር። እኛ ነን የእግዚአብሔር መንጋ። ስለዚህ አገልጋዮች እዚህ ምድር ሲጠራቸው እናንተ ጋር ያሉ፣ በእናንተ ዘንድ ያሉ የእግዚአብሔርን መንጋ ጠብቁ አላቸው። ፓስተር አንብብልኝ። መጨረሻ ያለው ማለት ነው።
እንደ በጎች ትቅበዘበዙ ነበርና፣
እንደ በጎች ትቅበዘበዙ ነበርና፣ አሁን ግን
አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል።
እስቲ ድገሙ እሱ።
ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል።
ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ይሄን ነገር ልንገራችሁ። በጣም እኛ ኮንፊደንስ መሰማት አለብን፣ ወይ ደግሞ ውስጣችን የሆነ ብርታት መሰማት አለብን፣ ሰላም መሰማት አለብን። እንዴት ካላችሁ እኛ እረኛ ያለን ህዝብ ነን። ጠባቂ ያለን ህዝብ ነን። እኔ ልንገራችሁ፣ እዚህ ምድር በሰላም እየኖርን ያለነው ሰይጣን ስለተኛ አይደለም። ሰማችሁ ሐሳቤ? እዚህ ምድር በሰላም እየኖርን ያለነው፣ በሰላም እየወጣን እየገባን ያለነው እግዚአብሔር ለቤተ ክርስቲያን አንድ ትልቅ ፖዚሽን ሰጣት። ምን? የራሱ መንጋ እንድትሆን ፖዚሽን ሰጣት እግዚአብሔር። ይህ የራሱ ፖዚሽን ስፍራ ነው። ከዚህ መውጣት አያስፈልግም። በምንድን ነው ሰው ከዚህ የሚወጣ ካላችሁ፣ በሐሳብ ይወጣል፣ በፍራቻ ይወጣል፣ በተለያየ መንገድ ከእግዚአብሔር መንጋ ይወጣል። ባለፈ አንድ ሰውዬ፣ የት ነው፣ አውስትራሊያ ነው ያለው ምናምን፣ ፎቶውን ባሳያችሁ ደስ ይለኛል። ካገኘሁት እዚህ አሳያችኋለሁ። አንድ በግ ለ5 ዓመት ከእንትኗ ጠፋች፣ ከእረኛዋ ጠፋች። ጠፋች ለ5 ዓመት ጠፋችና ከ5 ዓመት በኋላ አገኛት። የእውነት ታሪክ ነው። ከተገኘች በኋላ እንዴት እንደምትመስል ብታዩት በጣም ነው የሚገርማችሁ።
ካገኘሁት ፎቶውን አሳይቼዋለሁ። Okay፣ ገባችሁ? እንደዛ ልንገራችሁ እኔ እግዚአብሔር ክርስቶስ ኢየሱስ ምን አለ መሰላችሁ? እኔ የእውነተኛ ምንድን ነኝ አለ? እረኛ ነኝ አለ። እኔ እረኛ ነኝ አለ። በጣም የዋህ እረኛ ነኝ አለ። ይህን ዛሬ ይዛችሁ ቤታችሁ ሂዱ። እኔ የዋህ እረኛ ነኝ፣ እኔ እውነተኛ እረኛ ነኝ አለ ጌታ ኢየሱስ ክርስቶስ። ከዛ ምን አለ? ሰይጣን አለ አይደለ? ምን ምን ሊያደርግ ይመጣል ይላል? ሊሰርቅ፣ ሌላ ሊያርድ፣ በሌላ ምን ያደርጋል? ሊያጠፋ ይመጣል አለ። ስለዚህ ሰይጣን፣ አንድ ጓደኛችን እንደዛ ይል ነበር። ሰይጣን እኮ የሚመጣ እንዲሞክር አይደለም። ሰይጣን እኮ የሚመጣ ማለት ነው የሆነ ነገር ሲያጋጥም እንደዚህ ድንገት ምናምን ስትል እግርህ ሲያምህ እንደዚህ ሊያምህ አይደለም የመጣ። ቤት ምናምን ስትገባ ተበርብሮ ምናምን ቁልፍ ተሰብሮ ምናምን ሲቆይ እንዲሰብርልህ አይደለም የመጣው። ሰይጣን እግር ትንሽ እንዲመታ አይደለም የመጣው፣ እንዲገልህ ነው የመጣው። Completely እንዲያጠፋ ነው የመጣው። የሆነ ነገር ነክቶ በዚህ ቦጨቅ አድርጎ እንዲሮጥ እንደዛ አይደለም የመጣው ሰይጣን። የመምጣቱ ዓላማው መጀመሪያው አጀንዳ ምንድነው? Completely ሊያጠፋ ወይ ደግሞ ሊሰርቅህ ሊገልህ ነው የመጣው። ሌላ ዓላማ የለውም ሰይጣን። አንዳንድ ጊዜ እንደዛ ይመስለናል። በጣም እንትን የሚያደርገው ሰይጣን እንትን ይመስለናል። አይደለም። ጠባቂ ስላለን፣ እረኛ ስላለን፣ ማህበር ራስዋ ያለውን ጌታዋ፣ ጌታዋ ብቻ አይደለም፣ ጠባቂያት ነው። የእሷም ጠባቂ ነው። አንድ ጊዜ አንድ ቦታ ውጊያ ነበረና አንድ ሰው ስለ ውጊያ የማያውቅ ሰው እዛ ውስጥ ገባ። ከዛ ሁሉም ሰው እንደዚህ ተደርድሮ ነው ያለውና ይተኩሳል ማለት ነው። ፊቱ ምን አለ? ጠላት አለ። ከዛ ጥይት በራሱና በጆሮ መምጣት ጀመረ። ፒው ፒው ማለት ጀመረ ማለት ነው። ከዛ ኧረ እነዚህ እብዶች ናቸው፣ አይናችን ሊያጠፉ ናቸው። ሌላ ምን ሊያደርጉት ፈልገው ነው? ሊሸልሙት። አንዳንድ ጊዜ እኮ እንደዛ ነው የምናስበው። ሰይጣን እኮ ዕቃ ዕቃ አይጫወትም። እኛ የኖርነው ጠባቂ ስላለን። በጣም በጣም የሚገርም ነገር ከአእምሯችን ይጠፋል ይሄ ነገር። አንዳንድ ጊዜ ቤተክርስቲያን እንደዚህ አይነት position የተሰጣት ማህበር ናት። በጣም ተኮራርታ መኖር ያለባት፣ በእረፍት መመላለስ ያለባት። ልንገራችሁ፣ ስለ ውጊያ የሚለውን፣ ስለ ሰራዊት የሚለውን፣ ቤተክርስቲያን ለሰራዊት position ተሰጥቷታል። Position የሚለውን ለመከላከያ position እግዚአብሔር እዚህ ምድር አላስቀመጠም። መከላከያ ሰራዊት የለውም እግዚአብሔር፣ አጥቂ ሰራዊት ነው ያለበት። ይሄ አሜን በሉት እባካችሁ። እኔ ሰይጣን የሚዋጋው በቃ መጥቶ የሆነ ነገር ሊያደርገኝ መጥቶ፣ እሱማ ጠባቂ አለኝ። እኔ ሰይጣን ምንም ነገር እሱ ደህና ከዛ በኋላ ነው። ልንገራችሁ፣ እኛ የምንኖረው ጠባቂ ስላለ ነው። ስለዚህ በግ ማለት ምንድነው? ጠባቂ አላት። በጠባቂዋ የምትመላለስ ናት። በመሪዋ የምትመላለስ የምትገባ ናት። ስለዚህ ምንድን ነው ያለው? እናንተ እንደ የምትቅበዘበዝ የነበረችው በግ፣ ዝም ብላ ወደዚህ ወደዚህ ምን ማድረግ እንዳለባት ማታውቅ የነበረችው በግ ነበራችሁ። አሁን ግን ወደ ጠባቂያችሁ ተመለሳችሁ ይላል። ስለዚህ ተጠራችሁ ማለት፣ ማህበር ተጠራች ማለት ወዴት ነው የተጠራች ስትሉ፣ ወዴት ነው ማህበር ብሎ ስም የሰጣት ምን ማለት ነው? ምትጠበቅ ማለት ነው። ወደ እቅፉ የገባች ማለት ነው። ከጠፋችበት ተመለሰች ማለት ነው። ማህበር ብለን ስንጠራ የጠፋችና ጠፍታ የነበረች የተመለሰች ማለት ነው። የተገኘች ማለት ነው። አሁን ደግሞ እንደዚህ ይሆናል። አሁን ደግሞ እንደዚህ መጣ። አሁን ደግሞ እንደዚህ ተባለ። አሁን ደግሞ እንደዚህ ተነገረ። አሁን ደግሞ እንደዚህ ተነገረ። ምን ይሆናል ይሄ ማህበር? ምን ይደረጋል? ነው ጠባቂ አላት ማህበር። ጠባቂ አለኝ በሉ። የኔ ጠባቂ በሉ። አያንቀላፋም በሉ። አይተኛም በሉ። ስለዚህ አንድ ሌላ position መኖር ያለባት ቤተክርስቲያን እንደ በግ ያላት አባቷን ያላት ነገር ሁሉ ወደ ወሰዳት እንደምትሄድ እንደዛ መሆን ያስፈልጋታል። በግ ማለት ተነስታ ለሚጠብቃት ዛሬ በዚህ ቦታ ሳር አለና በዛ ትወስደኛለህ ምናምን አትለው። መሪ አላት፣ መሪ አላት። እሱን ባላት መንገድ ትመላለሳለች። ምን ለማለቴ ነው? ጠባቂና እረኛ ማለት ምንድን ነው? ሁሌ ለእረኛዋ የምትሰማና የምትታዘዝ፣ የምትከተል ማለት ነው። ምን አልኩ? የምትሰማ number 1፣ አንድ፣ ሁለተኛ የምትታዘዝ፣ መስማትና መታዘዝ ይለያያል። ሶስተኛ ደግሞ የምትከተል። ለዛ ይሁንልን።
አሜን።
ማህበር ምንድነው ኃላፊነቷ? መስማት፣ መታዘዝ፣ መከተል። ትሰማለች፣ ከዛ ሰምታ እሺ ትላለች፣ እሺ ብላ ደግሞ ትከተላለች። መስማት ማለት ምን ማለት ነው? ትለያለች። ማህበር ትለያለች። ምን ታደርጋለች? ትለያለች። ዓለም ላይ ካለ ድምጾች በሙሉ ትለያለች። ለይታ ይሄን የጌታዬ ነው፣ ይሄን የእረኛዬ ነው ብላ ትሰማዋለች። ልንገራችሁ፣ እኔ አሁን በዚህ ቦታ ማለት ነው ሶስት ህፃናት አምጥቼ ሶስቱም ህፃናት